አርትሜትር የተባለ በመርፌ የሚሰጥ የወባ መድኃኒት ጥቅም ላይ እንዳይውል ታገደ። የኢትዮጵያ ምግብና መድኃኒት ባለስልጣን አርትሜትር የተባለውን በመርፌ የሚሰጥ የወባ መድኃኒት ጥቅም ላይ እንዳይውል ማገዱ ተሰምቷል። በተደረገ የገበያ ቅኝት መድኃኒቱ መገኘቱን፣ በባለስልጣኑ ያልተመዘገበ እንዲሁም ናሙናው ተወስዶ ላቦራቶሪ ሲፈተሽ አርቲሜትር የተባለው ንጥረ ነገር በውስጡ አለመገኘቱ መረጋገጡን ባለስልጣኑ ገልጿል። በመሆኑም ይህንን መድኃኒት የጤና ባለሙያዎች እንዳይጠቀሙትና በየደረጃው ያሉ የክልል ተቆጣጣሪዎች ደግሞ በየአካባቢያቸው ጥብቅ የሆነ ክትትል በማድረግ እርምጃዎች እንዲወስዱ ባለስልጣኑ አሳስቧል። መድኃኒቱ ሻይን ፋርም በተባለ የቻይና የመድኃኒት አምራች የተመረተ ሲሆን አርትሜትር 80 ሚሊግራም per ሚሊ ሊትር የሚል ስያሜ ያለውና በመርፌ የሚሰጥ የወባ መድኃኒት መሆኑንም የኢትዮጵያ ምግብና መድኃኒት ባለስልጣን መረጃው ያመለክታል። ሌላኛው መረጃችን የሕክምና ቪዛን ህንድ ስለመከልከሏ የሚገልጽ ነው። ህንድ ይህንን የሕክምና ቪዛ ለኢትዮጵያኖች ስትሰጥ መቆየቷ ይታወቃል። ወደ ህንድ እየሄዱ ሕክምና የሚከታተሉ በርካታ ኢትዮጵያኖች እንደነበሩ የሚታወቅ ነው። ነገር ግን አሁን ኢትዮጵያ የሚገኘው የህንድ ኤምባሲ ለኢትዮጵያኖች የሕክምና ቪዛ መስጠት ማቆሙን ተገልጿል። ምክንያቶቹ ምንድን ናቸው ለሚሉት አንደኛው በርካታ ኢትዮጵያኖች ወደ ህንድ ከሄዱ በኋላ ሕክምናቸውን ተከታትለው ተገቢውን ክፍያ መፈጸም አይችሉም የሚለው ነው። ሁለተኛው ደግሞ ኢትዮጵያኖች ወደ ህንድ ከገቡ በኋላ ወደ ሀገራቸው ከመመለስ ይልቅ ወደ ሌሎች ሀገሮች የመሻገር አይነት አዝማሚያ ይታይባቸዋል የሚለው ምክንያት ነው። እንደ ሶስተኛ ሆኖ የተጠቀሰው ደግሞ እዛው የሚቀሩ ኢትዮጵያውያኖች ቁጥር እየጨመረ መጣ የሚለው ነው። እነዚህን ታሳቢ በማድረግ በኢትዮጵያ የሚገኘው የህንድ ኤምባሲ ለሕክምና በሚል ቪዛ መስጠት ማቆሙን ሰምተናል። ወደ ሌላኛው ዜናችን እናልፋለን። ቤሩት እንዴት አደረች ስንል እንጠይቃለን። በርካታ ኢትዮጵያውያን ይኖሩበታል ከሚባሉት የሊባኖስ ግዛቶች አንዷ ቤሩት ነች። ከሰሞኑን እስራኤል በሂዝቦላ ታጣቂ ቡድን ላይ ጀመርኩት ባላቸው ዘመቻ ከትናንት ጀምሮ ከፍተኛ የሆነ ፍንዳታዎች እያስተናገደችም ትገኛለች። እስራኤል በደቡባዊ የቤሩት ክፍልን ኢላማ አድርጋ የአየር ጥቃት መፈጸሟ ይታወቃል። ጥቃቱ ከፍተኛ የሂዝቦላ አመራሮችንና የጦር ካምፖች ላይ ያነጣጠረ ነው ቢባልም እስካሁን በአጠቃላይ ወደ 800 የሚሆኑ ዜጎች ሕይወታቸው እንዳለፈም ተሰምቷል። የእስራኤል ጦር በበኩሉ ደቡባዊው የቤይሩት ክፍል ዜጎች ለቀው እንዲወጡና ከጦርነቱ በኋላ ሲረጋጋ ህዝቦች እንዲመለሱ ጥሪ አስተላልፏል። ይህንን ተከትሎም በርካታ ሰዎች አካባቢውን ለቀው እየወጡ መሆኑ ይነገራል። በቤይሩት የሚገኘው የኢትዮጵያ ቆንስላ በበኩሉ አርብ መስከረም 17 የመስቀል በዓልን አስመልክቶ ቢሮ ዝግ እንደሚሆን አሳውቆ ስለነበር ኢትዮጵያውያን በምን አይነት ሁኔታ ውስጥ ሆነው አደሩ የሚለውን መረጃ ለእናንተ ለማጋራት አልተቻለም። በቀጣይ የምናገኘው መረጃ ካለ ወደ እናንተ የምናስተላልፍ ይሆናል።
በሊባኖስ የሚኖሩ ኢትዮጵያውያን ህይወታቸውን እንዴት እየመሩ ነው በሚል አላይን ያነጋግራቸው አንዳንድ ኢትዮጵያውያን የሚከተለው ምላሽ ሰጥተዋል። ለደህንነቷ በመስጋት ስሟ እንዳይጠቀስ የፈለገች አንዲት ኢትዮጵያዊ እንደገለጸችው ከሆነ ነበለት በሚባል ቦታ ትኖር እንደነበርና በአካባቢው ተከታታይ የሆነ የእስራኤል የአየር ጥቃት በመፈጸሙ ምክንያት ከአሰሪዎቿ ጋር በመሆን ወደ ቤይሩት እንደተሰደደችና በሆቴል ውስጥ ቆይታ እያደረጉ እንደሆነ ትናገራለች። ራሷና ቤተሰቦቿን ለመርዳት ወደ ሊባኖስ የመጣችው ይህች ኢትዮጵያዊት ከ6 ቀን በፊት የጎረቤታቸው ቤት በአየር ጥቃት እንደወደመ ተናግራ ይህንን ተከትሎ እሷና አሰሪዎቿ ወደ ቤይሩት መሰደዳቸውን ትናገራለች። ቤይሩት ሰላም መስሏቸው እንደሄዱና ነገር ግን እዛም ጥቃቱ የቀጠለ መሆኑንና አሰሪዎቿም በቂ ገንዘብ የሌላቸው በመሆኑ ሆቴል ውስጥ ተጠልለው የመቆየታቸው ጉዳይ በጣም አሳሳቢ እንደሆነባቸው ትናገራለች። አላይን በበኩሉ ምን አይነት ድጋፍ ትፈልጊያለሽ በሚል ጠይቋት ነበረ። ቤሩት ያለው የኢትዮጵያ ኤምባሲ ተመዝገቡ ማለቱን መስማቷን ተናግራ ሲደውሉ ግን ስልካቸው እንደማይነሳ ትናገራለች። አላይን በበኩሉ የኢትዮጵያ መንግስት ቤሩት ባለው ቆንስላ ጽሕፈት ቤት በኩል ቀጣይ ሊደረጉ ለሚችሉ ድጋፎች ተመዝገቡ የሚል ማስታወቂያ መውጣቱን ሰምታችኋል ወይ ብሎ ጠይቋት ነበረ። እሷም ይህንን ማስታወቂያ ያልሰማ ሰው የለም፣ ነገር ግን ተመዝገቡ የሚባለው ለይስሙላ እንጂ የእውነት ለመርዳት አይመስለኝም ትላለች። ኢትዮጵያውያን በጸሎታቸው ቢያግዙን እንጂ መንግስት ይረዳናል የሚል ተስፋ የለንም ስትልም አክላ ገልጻለች።